السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ለተውፊቅ መልስ ልሰጥ ነው። ይሄን ቪዲዮን please share share እያደረጋችሁ አድርሱለት ማለት ነው። ወንድማችን ተውፊቅ ልንገርህ ወንድሜ ማለት ነው፣ በእህትነቴ ስማ ምክሬን ማለት ነው። ይሄ ቪዲዮ ከደረሰ ኢንሻአላህ እንደምትሰማ እርግጠኛ ነኝ ማለት ነው። ሶፊ ትናንትና ሚስትህ ነበረች፣ ዛሬ ደግሞ እህትህ ናት። አንተ ግን ሚስትነትንም አልተጠቀምክም፣ እህትነቷንም አልተጠቀምክበትም ማለት ነው። ስማ ወንድሜ፣ ገንዘብ ካለክ እንደዚህ ከምትጃጃልበት ለአኬራህ ጥሩ ነገር ስራበት፣ ለአኬራህ ስንቅህ ስራበት። ዱንያ አጭር ናት። ዛሬ አብረሃቸው የበላሃቸውን ነገ ጧት ትለያቸዋለህ ማለት ነው። ልንገርህ፣ ለአንተ ለአኬራ ስንቅህ መስጊድህን ገንባ፣ ቁርአንህን ግዛ፣ ጀማዬ ከፍተህ ህፃን ላይ አሳድግ፣ የቲሞችን አሳድግ። ለአንተ የሚጠቅም የአኬራ ይሄ ነው። ደግሞ አትጃጃል። በቃ ትልቅ ሰው ነህ፣ ህፃን አይደለህም። ከ20 ቤት ወጥተሃል። በቃ ስለዚህ ውለድ ውለድ። የሚሻልህ ለአንተ የሚጠቅምህ ልጅ ነው። ለምን ነገ ጧት ገንዘብህን ለልጆች አድርገህ ብትሞት እንኳ አይነድምህም። ነገ ጧት ይቆጫህን ተውፊቅ ልንገርህ ማለት ነው። ለምን ብትል አብረውህ ያሉህ አብረውህ የሚበሉህ የሚጠጡህ ነገ ጧት ከታመምክ ዝሮ እንደማያዩህ እወቅህ። ገንዘብህ ነው የዛን ጊዜ የሚጠቅምህ እና ደግሞ ይቺ ሚስትህ ናት የምትጠቅምህ ማለት ነው። ከጎዳና ላይ የምታነሳህ የምትደግፍህ አንዲት እሷ ሚስትህ ብቻ ናት። ቤተሰብ ራሱ ገንዘብ ካለለህ እንደሚጠሉህ እወቅ እና ገንዘብ ካለህ ለአኬራ ስንቅ ለልጆችህ አድርገው። ልንገርህ፣ ነገ ጧት ከሞትክ ማለት ነው እህት፣ ወንድም፣ አክስት፣ አባት፣ እናት ገንዘብህን በ3 ቀኑ በሞትክ በ3 ቀንክ ይጣሉበታል ለመከፋፈል ማለት ነው። አንተ ከሞትክ የሞተው እየተጎዳ እያለ እነሱ ስለ ገንዘብ ነው የሚያወሩት። ስማ፣ እነሱ ጥቅም አያውሉም። ከሞት አንድ ሰው ቤተሰብ ገንዘቡን መስጊድ እንገባለት ሰደቃ እናውጥለት አይሉም። ከሞትክ ሞትክ ነው። ልንገርህ ወንድሜ፣ ነገ ጧት ብትታመም ብትያዝ የምትጠቅምህ አንዲት እሷ ሚስትህ ናት። አትጃጃል፣ ውለድ እስተመቼ በቃ አንተ ትልቅ ሰው ነህ፣ ትልቅ ሰው ነህ። እስቲ ያችሁ ከአንተ በታይ ያሉት ማለት ነው ጥሩን ህይወት እየኖሩ ነው። አንተ ቤት የለህ፣ ምን የለህ፣ ንብረት የለህ። ወንድሜ ቤት ካለህ ማንም አይጠላህም። የማታ እንጀራ ይስጥህ። ዋናው የማታ እንጀራ ዱዓ አርግ፣ ለአላህም እስተግፋር አርግ። ብዙ ነገሮችን አጥፍተሃል፣ ተጃጅለሃል። ያችንም ይችንም ሴት እየሳምክ ነበር። ስለዚህ ወደ አላህ ተመለስ ወንድሜ። ልንገርህ፣ ለአኬራ የሚጠቅምህ አንዱ ስንቅህ ኸይር ስራህ ነው። ያን ኸይር ስራህ ብቻ ነው። ትናንትና ሚስትህ ነበረች፣ ዛሬ እህትህ ናት። ገባህ? ባልና ሚስት በአንድ ላይ ሲኖሩ ባልና ሚስት ይሆናሉ፣ ልጅ ይወልዳሉ። በመሀላቸው ግጭት መጥቶ ሲጣሉ እህትና ወንድም ይሆናሉ። ልጅ ካለ ልጅ ያስታርቃል በመሀል፣ ልጅ ከሌለ ደግሞ በቃ እህትና ወንድም ከወደክ የምታነሳ ከወደቀች የምታነሳት። ኒካችሁ ስላልፈረሰ ድረስ ያች ልጅ ሚስትህ ናት፣ መጉዳት የለብህም። ልንገርህ ወንድሜ፣ ሴት ልጅ ጎዳህ ማለት እናትህን ጎዳህ ማለት ነው። ይሄ ቪዲዮ እንደሚደርስ ተስፋ አረጋለሁ። ገንዘብ ካለህ መስጊድህን ገንባ፣ ጀማዕየ ከፍተህ ህፃናትን የቲሞችን አሳድግ። ደግሞ ውለድ ውለድና ገንዘብህን ለልጆች አርግ። ነገ ጧት ልጆች አይሰደዱም ስደት ላይ የአባታቸው ገንዘብ አለ። እነሱም ተምረው አስተምረሃቸው ቁርአን አቅርተሃቸው ለውጠሃቸው ነገ ጧት የአኬራ ጠቃሚ ልጆችህ ይሆናሉ። ነገ ጧት በስምህ ሲጠሩ ይሄ እነዚህ እኮ የእሱ ልጆች ናቸው፣ ኸይር ስራ የሰራ አባታቸው ይባላል ማለት ነው። እና ነገ ጧት አንተ እንኳ ብትሞት ገንዘብ ለልጆች ነው። ልጆች ጥሩ ነገር ይሰሩልሃል። ደግሞ አንድ ነገር መርሳት የሌለብህ የቲሞችን አሳድገ ቁርአን ካቀረህ እነዛ ይጠቅመዋል ለአኬራ። ቁርአን ዘላለማቸውን እየቀሩልህ ነው የሚኖሩት ማለት ነው። ስለዚህ ወንድሜ ሞት እንኳ መጥቶ ሞት እንኳ ባትሞት ባትታመም ባትሞት እንኳ ህይ ሀገራችንን ያለችበትን አንደኛ ጦርነት አለ፣ ሁለተኛ ደግሞ የመሬት መንቀጥቀጥ አለ። በመሬት መንቀጥቀጥ ላይ ልሞት ትችላለህ፣ በመኪና አደጋ ልሞት ትችላለህ። ብዙ ነገር አለ። ስለዚህ ወንድሜ እህትህን አፉ በይኝ በላት። መቼም መቼም ልትያዝ ትችላለህ፣ ልትሞት ትችላለህ፣ ወደ አኬራ ልከት ትችላለህ። እዱንያ አጭር ናት። ይቺ ዱንያ ባለህበት ሰዓት ተጠቀምባት፣ እድሏን ተጠቀምባት። ተውፊቅ ልንገርህ፣ እኔ ይሄ ቪዲዮ እንደሚደርስ ተስፋ አደርጋለሁ። ምኞተም ነው እንደሚደርስህ ማለት ነው ወንድሜ።
ነገር ተጠቀምበት። ገንዘብህን ያዝ። ነገ ጧት ብትታመም ገንዘብ ነው። አብረው ያሉት አብረው አሉህ። ብትታመም ሆስፒታል ብትገባ ለእይታቸው ሲሉ ቪዲዮ ይሰራሉ። ከዛ በኋላ ዞሮ ማያዩ። ልንገርህ፣ ስንት አርቲስትስ ሙተዋል አይተሃል። እነዚህ በገጠር ያሉት ተዋቸው፣ ሚዲያ ላያቸው ሚዲያ እንኳን የሚታወቁ ስንት አርቲስቶች ሙተዋል፣ ተረስተዋል። እስቲ የቆዩትን ትተን እንኳ ከአዲሶቹ ከሞቱት እንኳ እስቲ አስፋው መሸሻን አስፋው መሸሻ ኢቢኤስ ላይ እንኳ ይኸው ተረስቷል። አሁን ላይ አስፋው እንኳ ተረስቷል ራሱ ማለት ነው። ልንገርህ ወንድሜ፣ የሚጠቅምህ ልጆች ናቸው። ውለድ፣ አትጃጃል። በእውነት ልንገርህ የሚጠቅምህ ልጅ ነው እና ኸይር ስራህ ነው የሚጠቅምህ። ገንዘብ ካለህ ለዛም ለዚህም ከምትበትነው ለእንትና በሬ፣ ለእንትና አክስት በሬ፣ ለእንትና አክስት ፍየል ከምትል ልንገርህ መስጊድህን ስራ፣ ጀማዕይህን ክፈት፣ ቁርአን ህፃናችን ሸክፈህ አስተምር፣ አስቀራ። በቃ በስምህ መስጊድ ይኖርሃል፣ በስምህ ጀማዕያ ይኖርሃል። ይሄ ነው የሚጠቅምህ የኔ ወንድም። እኛ ሁላችንም ዩቱብ የከፈትነው ዩቱብ ላይ ታፍታፍ የምንለው ለአኬራችን ነው እንጂ እኛ ገንዘብ አጥተን ቸግሮን ከሀገራችን ስንመጣ የምንበላው የሚቸግረን ሆኖ አይደለም። እርሻ አለን፣ አልሐምዱሊላህ። ሀብቶች አሉን፣ ምን ንብረቶች አሉን፣ ቤቶች አሉን። እኛ የምንፈልገው ዩቱባችንን ቻናላችንን የምናሳድገው ከከፈለን እንኳን ለመስጊድና ለጀማዕየ ለህፃናት የቲም ለማሳደግ ቁርአን ለማስቀራት ብቻ ነው። ይሄ ነው ብቻ ነው ህልማችን ነው። እስቲ ያንተን ህልም ምንድን ነው? ያንተ ህልም እኮ ዝም ብሎ መጃጃል ነው፣ መጃጃል ነው ወንድሜ። ለአኬራህ የሚጠቅምህን ልንገርህ፣ ለአኬራህ የሚጠቅምህ ኸይር ስራ ነው። ይችን ኸይር ስራ ባለህባት ሰዓት ተጠቀማት፣ በእውነት ተጠቀማት። ገንዘብም ያዝ፣ ነገ ጧት ብትታመም ይጠቅምህን ገንዘብ። ሰው በእርግጥ ሰው ይጠቅማን ይባላል፣ ግን ሰው ባለበት ሆኖ ገንዘብም ይጠቅማል። ነገ ጧት ብትታመም የሚያሳክምህ ገንዘብህ ነው እና ደግሞ የምታነሳህ ያቺ ሚስትህ ናት። ይቅርታ ጠይቃት። ልቧን ሰብረሃታል። ለሶስተኛ ጊዜ ልቧን ሰብረሃታል። በጣም አስከፍተሃታል። እና ወንድሜ ልንገርህ፣ ይሄ ቪዲዮ ኢንሻአላህ እንደሚደርስ ተስፋ አደርጋለሁ። ተጠቀምበት እድሉን፣ አትጃጃል። ልንገርህ ወንድሜ፣ ይህን ቪዲዮ please እህቶቼ ወንድሞቼ share share አድርጉለት፣ ይድረሰው፣ እድሉን ይጠቀምበት። አይጃጃል። እስከ መቼ ነው የሚጃጃለው? አግብቶ ይውለድ። የእሱ ተናናሾች ወልደው የልጅ ልጅ አይተዋል። ልጆቻቸውን ጥሩ ውጤት ላይ አድርገዋል። ስለዚህ ከሚጃጃል ራሱ እሱ ቁርአን ሌሽ አይቀራም። የሚያስቀራበት ሰው እንዴት ጠፋ? ልጁ እኮ ተበላሽቷል። ህይወቱ በጣም ተበላሽቷል። በህይወቱ እየተበላሸ ነው። Please ተውፊቅ፣ በህይወትህ አትበላሽ። ህይወትህን በጣም ምስቁልቁል አርግሃታል። ያንተን ህይወት አንተ ነህ የምትኖረው እንጂ ሌላ ሰው አይኖርልህም። ስለዚህ ህይወትህን ኑር። ይቺ ዱንያ አጭር ናት። ነገ ጧት ትሄዳለህ። እስከምትሄድ ድረስ ተጠቀምበት እድሉን። ጥሩ እድል ተጠቀምበት። ጥሩ ነገር ስራበት። ልንገርህ ወንድሜ፣ ለአኬራህ ስንቅ ተጠቀምበት። ውለድ። እስከመቼ ድረስ ትጃጃላለህ? አንተ እኮ ህፃን ላይ አይደለህም። ስደት መጥተህ አይተዋል። መልሰህ ስደት መንጣት የለብህም። መንከራተት የለብህም። አይተዋን ስደትን። እኛ ራሱ ኦ እያልን ነው። በቅቶናል። በቃ ስደት ወደ ሀገራችን መግባት እንፈልጋለን። ወንድሜ ተጠቀምበት እድሉን። ውለድ። እኔ የሚሻለህ ውለድ፣ ውለድ፣ አሳድግ፣ ልጆችህን አስተምር፣ አቅራ፣ ጥሩ ደረጃ ድርሳቸው። ገንዘብህ ለልጆችህ ይሆናል። እነሱ ደግሞ ለአንተ ለአኪራ የሚጠቅም ጥሩ ነገር ይገነቡልሃል። ወንድሜ ውለድ። ገንዘብም ካለህ ጀማዕያ ክፈትበት፣ ህፃናትን አሳድግ፣ ቁርአን ይቅሩ፣ አስተምራቸው። ነገ ጧት እነሱም ይጠቅሙሃል ለአኬራ ቁርአን ይቀራሉ። በስምህ መስጊድ ይኖረሃል፣ በስምህ ጀማዕያ ይኖረሃል። ስለዚህ እናንተ የሚጠቅም ስንቅህ መስጊድህ እና ቁርአንህ ነው። ቁርአንህን ቅራ ወንድሜ። ሰው ካሉት ከጣገቡ አድርሱለትና ሰው ያስፈልጋል። ቁርአን የሚቀራበት ቁርአን ያስቀራ። ልጁ የሆነ ነገር አለው። ቁርአን ይቅራ፣ ይመለስ። ዱንያ አጭር ናት። ወላሂ ዱንያ አጭር ናት። ተጠቀምበት እድሉን ተውፊቅ።